መረጃ በቂ በሆነ በጠቋሚነት፣ የክሱ አይነት ጠቋሚነት ነው። ክስ ተመስርቶበታል። ሂደቱን በምናገኘው መልስ ለሚመለከታቸው ወይም ብቁ ናቸው ለምንላቸው ሰዎች እየላክን እነሱ ሰዎች ያስረዷቸዋል በምስክርነት ማለት ነው። ትላንትና ጸጥ የተባለው ነገሩን ለመተው ሳይሆን እጃችን መግባት የነበረባቸው ነገሮች በ evidence ነት እስኪገቡ ነበረ። ያም ተጠናቆ በቃ ዛሬ ክሱ አልቋል። የምንጠብቀው እንግዲህ መንግስት የሚሰጠንን result ነው። በየጊዜው ከአገር የመውጣት chance እንኳን ቢኖርህና ብትወጣ ኢትዮጵያ አትገባም። አንድ ከኢማራት ብትወጣ አትመለስም። የምታንቀሳቅሰውም አንድም አይነት ንብረትና account የለህም ኢማራት ውስጥ።
አሁን ትላንት ያ ነገር የተደረገው በግልጽ አድርግላቸው። ትላንት ያንን ነገር የተደረገው ካለበት ሀገር ላይ እንዳይወጣ ነበር እና
እና እጃችን ላይ መግባትም የነበረባቸው evidence ኦች።
ስለዚህ አሁን እሱ ያለው እዛው ሀገር ላይ ስለሆነ መውጣት አይችልም፣ መውጣት አይችልም። ክሱ ተመስርቶበታል፣ መውጣት አይችልም። ማሙሽ guest ላይ ነበር። ይሄን ነገር ሲሰማ ደንብሮ ወጥቶ ማሙሽ የሚወጣ አድርጎ
ወረቀቱን ለጆከር ልኬለታለሁ። የክሱ የተመሰረተበትን ጆከር አፋችንን ሞልተን አይወጣም አንልም። ለምን መሰለህ? በኦማን የሚወጣበት መንገድ አለ፣ በባህር የሚወጣበት መንገድ አለ። ቢወጣ ግን መግቢያ የለውም። ወደዚህም የሚመለስበት chance የለም፣ ወደ ኢትዮጵያ የሚገባበት መንገድ የለም። አሁን የተከፈተው ክስ ደግሞ ኢማራት ላይ በጣም serious የሆነ case ነው። ክስህ በጥርጣሬ አይደለም፣ ያንተ ክስህ በእንትን አይደለም፣ በአሉባልታ አይደለም፣ በ evidence ነው። ማንነትን ምንነትን በግልጽ በሚያሳይ በቃ በተሟላ ሁኔታ ስለሆነ even ከምትሄድበት የትም ቦታ ሊመልሱ እንደሚችሉ ኢማራት በወጣው በወሬ ሳይሆን በተግባር ነው የምናሳይ። ለሚመለከታቸው ሰዎች ይህንን እያሳወቅን እንሄዳለን እኛ።
ሰላም ሰላም፣ ውድና የተከበራችሁ የአዚቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ያለው እግዚአብሔር ይመስገን። ይህም ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁ የምትወዱኝ እስኪ አሁንም ደግሞ አዲስ መረጃ እንግዲህ መግቢያ ላይ እንደሰማችሁት አፒ ባለማተቡ እንግዲህ ከሀገር ሊወጣ ሲል ከዱባይ ማለት ነው የሙሙ ጉዳይ አልቅም እንደገና ተይዟል እንደ አዲስ ማለት ነው። ክስ ተመስርቶበታል ከሀገር እንዳይወጣ። እሱ ግን ሊወጣ ሲል በኦማን በኩል ሊወጣ ሲል ተይዟል ማለት ነው ከዱባይ። በጣም ያሳዝናልም ያሳፍራልም። አንዳንዴ የሆነ ነገር ብናስተውል ጥሩ ነው። አንድ ነገር ስናደርግ መጨረሻችንን ፈጣሪ እያሳምረው እያላችሁ ጸሎት አድርጉ። የእውነቴን ነው የምላችሁ። አንዳንዴ ያላሰብነው ነገር ውስጥ እንገባለን ማለት ነው። ይህ ልጅ እነሱን ሴቶቹን እጎዳለሁ ብሎ ለራሱ በቆፈረው ጉድጓድ ገብቷል ማለት ነው። እንግዲህ አፒ ባለማተቡ የብዙ ሴቶች እንግዲህ ቪዲዮ እንዳለ ተይዟል ማለት ነው። 165 ሴቶች ቪዲዮ፣ የሴክስ ቪዲዮ ማለት ነው ተይዞ ነው ያለ እሱ ጋር የራቁት ቪዲዮ አብረው ከሱ ጋር ማለት ነው። ይሄ ሁሉ ቪዲዮ እጃቸው ላይ ገብቷል። ምክንያቱም memory ው ስላለ፣ ይህም ደግሞ በዱባይ ሕግ በጣም ወንጀል እንደሆነ ገንዘባቸውን እየበላ ብዙ በደል በድሏል። እንዲሁም እንግዲህ ንብረቱ እንዳይንቀሳቀስ ተደርጓል። ምንም አይነት ንብረት account የለውም፣ ገንዘብ የለውም። ኢማራት ላይ ወይም ደግሞ ዱባይ ላይ ምንም አይነት ንብረት እንደሌለው ተደርጓል ማለት ነው። ምንም መንቀሳቀስ አይችልም፣ ከሀገር መውጣት አይችልም። በባህር ሊገባ ይችላል፣ በኦማን ሊገባ ይችላል። ግን ኢትዮጵያም አይገባም፣ ዱባይም አይገባም። እንዲሁም ንብረቶቹን አያገኝም። ስለዚህ ያለው አማራጭ እጁን ሰጥቶ እንትን ማለት ነው እና ተይዞ እንግዲህ በቁጥጥር ስር ውሏል እየተባለ ነው። በጣም ያሳፍራልም ያሳዝናልም። ማለት የሚያሳዝናል ስላችሁ ብዙ አመት ሰው ለፍቶ በላቡ እንደማግኘት እንደዚህ አይነት ቆሻሻ ስራ ሰርቶ በተዘዋዋሪ ይጠቀማለሁ ሲል እግዚአብሔር ሀቅ እንደዚህ ያወጣል ማለት ነውና የብዙዎችን እንባ ፈጣሪ እየመለሰላቸው ነው ያለ። ይሄ ልጅ እንግዲህ በጣም ባለጌ ልጅ፣ ቆሻሻ ልጅ ነው። ይሄ ሁሉ ነገር ካደረገ በኋላ አሁን ተዋርዷል ማለት ነው። በጣም ያሳዝናል። አንዳንዴ ለሰዎች ተንኮል አስባችሁ ራሳችሁ ስትገቡበት እግዚአብሔር ይመስገን ማለት ደስ ይላል። ለምንድን ነው ይሄ ልጅ ሴቶቹን ሊያሸማቅቅ ነበር። የዚህ ሁሉ ሴት ቪዲዮ ተይዟል። የዚህ ሁሉ የብልግና ቪዲዮ፣ ይሄ ሁሉ ሴት በአንድም በሌላም ስራ ላስገባችሁ የተለያየ ነገር እያለ እየወሰደ እያታለለ እንግዲህ ጉድ አድርጓቸዋል ማለት ነው። በጣም ነው የሚያሳዝነው ማለት ነው። የብዙ ሴቶች እንባ አለበት ይህ ልጅ ማለት ነው። እና ያው በመጨረሻም እንግዲህ በቁጥጥር ስር ዋለ እየተባለ ነው።
ክሱ ተመሰረተ። የተመሰረተው ክስም ደግሞ ይሄ ልጅ ምንድን ነው ሲያደርግ የነበረው? እንግዲህ ያው የሴቶችን ከዱባይ ብቻ ሳይሆን ከአሜሪካ፣ ከተለያዩ ከ Europe፣ ከተለያዩ አገሮችም ቪዲዮ ያወራቸዋል። ከዛን የብልግና ቪዲዮ ምናምን ሙሟሽን ላኪልኝ ምናምን እያለ፣ የፍቅር ነገር እያለ እየጀነጀነ፣ እንደምታዩት ቁመናው ውበቱ ያምራል። ይሄን አይታ እንግዲህ እውነት ነው እያለች የጀነጀነች፣ ከዛም ብር ላኪልኝ፣ እንደዚህ አርጊልኝ፣ አይፎን ላኪልኝ እያለ ሁለት አይፎን፣ አንድ ሴት ልጅ ብቻ ሁለት አይፎን ከአሜሪካ እንደላከችለት እና አገባሻለሁ እንዳላት የእሷንም ሰምተናል። በቃ ብዙ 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 ነገሮችን ተደርጓል ማለት ነው። ብዙ ሴቶችን አስለቅሷል። በዱባይ ደግሞ ያሉትን ሴቶች ደግሞ ኑ ስራ ላስገባችሁ፣ ኑ እንደዚህ ላድርጋችሁ እያለ ነው ሴቶችን ማለት ነው። ስራ መልካም ሰው እየመሰለ ስራ ላጡት ስራ ላስገባችሁ፣ እንደዚህ ላድርግላችሁ እያለ፣ እቤት ላጡት ደግሞ ኑ እስከዛስ ቤት እስከምታገኙ፣ ስራ እስክታገኙ የወይኔ ቤት ባዶ ቤት ነው፣ እዚህ እረፉ ምናምን እያለ፣ መንገድ ላይ እንዳትወድቁ እያለ፣ በቃ መልካም ሰው በመሆንና ለሴቶች ያዘነ በመምሰል እንደዚህ እያደረገ የተጠቀመበት ጥበብ ነው ማለት ነው። እና ያው ፈጣሪ ከእንደዚህ አይነት ነገር ሁሉ ይሰውረን በሉ ሁላችሁም። በጣም ያሳዝናል። መጨረሻው እንግዲህ ይህ ሆኗል ማለት ነው። አሳፋሪ ስራ ነው የሰራ ይሄ ልጅ ማለት ነው። ይገባዋል፣ ይቀፈደዳታል። ከሁሉም ደግሞ መቀፍደዱ ብቻ ሳይሆን ንብረቱ ራሱ እንደማይሰጠው ነው ማለት ነው። በጣም ከባድ ነገር ነው። የዚህ ልጅ ነገር አሉባልታ አይደለም። የዚህ ልጅ ነገር አሉ አሉ የሆነ የሰው ማስረጃ፣ የሰው ምስክር ምናምን አይፈለግም። ምክንያቱም ቪዲዮ አለ፣ ቤቱ ነው። የተለያዩ ሴቶች እያለቀሱ እምቢ እያሉ በግድ ሲደፈሩ የሚያሳይ ቪዲዮ አለ። እሱ ግን ይሄን የቀረጸው እያስፈራራ ገንዘብ ሲቀበል ነበረ። እንግዲህ ስንት ሴቶች ናቸው የዱባይ ሴቶች በአጠቃላይ እሱ እንትን ያለው? 165 ሴት፣ 165 ሴቶች አስቧቸው። ይሄን ሁሉ እንግዲህ የዱባይ ሕግ በቪዲዮ ሲያየው ሲሰጠው ምን ያክል እንደሆነ፣ ያን ሲያዩ ፖሊሶቹ ምን ያክል ጫና ለዚህ ልጅ፣ ምን ያክል ወንጀል እንደሆነ፣ እድሜ ልክ እስራት ሊሆንም ይችላል። አላቅም እንግዲህ አብረን የምናየው ነገር ይሆናል። በጣም ፍርዱ የከፋ ነው። እና እች ልጅ በጣም ጀግና ጎበዝ ሴት ናት፣ ለእኔ ማለት ነው። አንበሳ ናት። እውነቴን ነው የምላችሁ። ምክንያቱም የብዙዎችን እንባ ነው ያበሰችው እህታችን፣ የእሷን ብቻ አይደለም። ይሄ ሁሉ ሴት እንግዲህ እንዳለ እያለቀሰ በቤቱ ገንዘቡን ተበልቶ ጭጭ ያለ ሁሉ ዛሬ የእነሱን ሁሉ ነው የመለሰችላቸው። እና ጎበዝ ጠንክሪ፣ እንዲህ አይነቶቹን ያብዛልን ማለት ነው። እንዲህ አይነት ጀግኖች። እና አንድ ነገር የተማርኩት ነገር አለ። አንዳንዴ ለሰዎች ጉድጓድ ስትቆፍሩ በዛ ጉድጓድ ላይ ለሰው ያጠመዳችሁት ወጥመድ ላይ ራሳችሁ እንደምትገቡ እዚህ ጋር የማያሳይ ነገር ነው። ይሄ ልጅ ማለት ነው እንግዲህ የ165 እህቶቻችንን እሙሙ ይዞ ማለት ነው እያስፈራራ ገንዘብ ሲቀበል የነበረ ሰው ነው። እንዲሁም በየአሜሪካ እያታለለ ላኩልኝ እያለ በፍቅር መልክ እያስመሰለ እንደዚሁ ብዙ ነገር ብዙ ወንጀልን እየፈጸመ ነው። በአሁኑ ሰዓት ግን እሱ ራሱ ወጥመድ ላይ ገብቶ ከሀገር እንዳይወጣ ገንዘቡ እንዳይንቀሳቀስ ተደርጎ የዚህ ደረጃ መድረሱ ደስ ብሎኛል። Thank you፣ እናመሰግናለን። Memory ን የሰረቅሽው ልጅ።